አንድ ጊዜ ስሙኝ፣ እንዳታሳልፉት። በጣም በሚገርም ሁኔታ ብዙ ስለ ሃይማኖቶች በሰው ልብ ውስጥ ክፉ ነገር ለማስቀመጥ የተቻለውን ያህል ሁሉም የሃይማኖት አካል ተግቶ ሲሰራ አያለሁ። ግን እውነት ከሆነ ዓለማዊም ይሁን ሁሉም ሰው ማለት ነው ለመሬት የምትሰጡትን ክብር ትታችሁ ለሰው ፍላጎት ቢታሰብ ደስ ይለኛል። ምክንያቱም አሁን እኔ የክርስቲያኑ ማህበረሰብ ውስጥ ነው የምወከለው፣ ግን የኔ አስተምሮ በእኔ እምነት ውስጥ ያለ አስተምሮ የሌላውን ተቃወም ብሎ አያስተምርም። እኔ ያመንኩበትን ነው እንጂ የምናገረው ለሌላ ሰው፣ የሌላውን ግን ተቃወሚ ብሎ አይናገርም። እርኩሰት ሲደረግበት እርኩሰት እንደሆነ የኔ እምነት ምናልባት ሊያስብ ይችላል። ሌላዎቹ ደግሞ መልካም ነገር ነው ብለው የሚሉትን ነገሮችን በግልባጭ ማየት ብንችል ጥሩ ነው። አሁን የሚዘፍኑ ሰዎች ልክ ነን ብለው ነው የሚያምኑት እና ልክ እንዳልሆኑ በማስተማር ነው እንጂ የሌሎችን በማንኳሰስና በማሳነስ ወደ ልክነት አይመጣም። ማንም ወንጌልን አውቃለሁ የሚል ሰው ከሆነ ስለ ወንጌል ነው እንጂ መናገር ያለበት ስለ ሌላው አስተያየት መስጠት አለበት ብዬ አላምንም። መስቀል አደባባይ ላይ ወንጌል አትናገሩ ሲባል አይ እኛ ለመልካም ዓላማ ነው፣ ልክ ነን፣ ስለ ወንጌል እንናገራለን፣ ስለ ወንጌል ተከልክሎ እስከ ዛሬ ማንም ያስቆመው የለም፣ ሌላ ምንም የምናደርገው ነገር የለም፣ እንወርሳለን የሚለው ቃል መንፈሳዊ ቋንቋችን ነው። እንኳን አይደለምና ከትንሹ ማየት ትችላላችሁ። ስለ ቤተሰብ ሲጸለይ እንኳን ቤተሰቤን እወርሳለሁ ነው። በዚህኛው በክርስቲያኑ ማህበረሰብ ቤተሰቤን አስወርሰኝ ተብሎ ነው የሚጸለየው። በዚህ ልክ ነው እንጂ ሰውን ማስረዳት ያለባችሁ። ለምን እነንትና ሲጠቀሙበት ዝም ብላችሁ እንደዚህ የረከሰ ነገር ሲደረግበት፣ ምናልባት እኛ ረከሰ የምንለውን ነገር የሚያደርጉት ሰዎች ደግሞ ልክ ነን ስለሚሉ ሌሎችን ላለማስከፋት በተቻለ አቅም፣ ምክንያቱም ወንጌል ኢየሱስ እየሰቀሉት እንኳን ስለ ፍቅር ብቻ ነው የሚያወራው። ከአንደበቱ መጥፎ ነገር ወጥቶ አያውቅም። የሚሰሩትን አያውቁምና ይቅር በላቸው ይል ነበረ። ማንንም ብሎክ አላደረገም። እየሰቀሉኝ ነው ብሎ አልደለታቸውም። ከዚች ምድር ላይ እየሰቀሉኝ ነው ብሎ block ይደረጉ አላለም። ስለዚህ በዚህ ልክ ክርስቲያን የሆናችሁ ሰዎች እባካችሁ በጌታ ፍቅር እለምናችኋለሁ፣ አንደበታችሁን ቀድሱት። ከሌላ ካሉት ጋር አትበሉ አብራችሁ። ምክንያቱም ኢየሱስን ምሰሉ ከተባለ ኢየሱስን መምሰል ያለባችሁ ትሁታን ሆናችሁ ነው እንጂ እነሱ ያወሩትን አላስፈላጊ ነገር፣ አሁን በጣም ማየት የሰለቸኝ ነገር የኛ ነው የኛ መጠጡም የኛ የኛ የኦርቶዶክስ ተዋሕዶ መጽሐፍና የክርስቲያኑ ዓለም ክርስቲያኖች የሚጠቀሙት መጽሐፍ ቅዱስ አንድ ነው። ስለዚህ መጽሐፍ ቅዱሳቸው አትጠጡ ነው የሚለው፣ ግን አስተምሯቸው ምናልባት ለዘብ ያለ ሊሆን ይችላል በዛ ነገር ላይ። ያ ማለት መጠጥ የኦርቶዶክስ ነው፣ ስካር ክፉ ነገር ማለት አይደለም። እዛ እምነት ውስጥ ያሉ መጽሐፍ ቅዱስን በልኩ በአግባቡ የሚጠቀሙ ሰዎች ስላሉ የሌሎችን ነገር ባንነካ፣ ከቻልን ወንጌልን ብቻ ብንናገር። ምክንያቱም ኢየሱስ በምድር ላይ ሲኖር የመጣበትን ዓላማ ብቻ ነው ፈጽሞ የሄደው። ኃጢአትን አላደረገም፣ ጽድቅን ብቻ አደረገ። እሱ አምላክ ስለሆነ ነው። በእርግጥ አውቃለሁ። ላለመሳሳት ወደሱ ለመምሰል መጣር በሕይወት ምስክርነት ለመሆን ነው እንጂ የተጠራ ነው። ካሉት ጋር እያልን ላሉት አስተያየት እየሰጠን የምንቀጥል ከሆነ እግዚአብሔርን ደግመን ደጋግመን እንዳንሰቅለው ብዬ ነው። አመሰግናለሁ።